ዞር ብሎ ይመለከት ነበር። ሴቲቱም ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጣች። መጥታ በፊቱ ተደፋች፣ እውነቱም ሁሉ ነገረችው። ኢየሱስም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሺ አላት። እርሱም ገና ሲናገር ከምኵራብ አለቃ ቤት አንድ ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አለው። ኢየሱስ ግን የተናገሩትን ቃል አድምጦ ለምኵራብ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስና ከያዕቆብን ወንድም ከዮሐንስ በቀር ማንም እንዲከተሉት አልፈቀደም። ወደ ምኵራብም አለቃ ቤትም ገብቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናትም ከእርሱ ጋር የነበሩትን ይዞ ብላቴናይቱ ወዳለችበት ገባ። ብላቴናይቱ እጅ ይዞ ጣቢታ ቁሚ አላት። አንቺ ብላቴና ተነሺ እልሻለሁ። ብላቴናይቱ 12 ዓመት ልጅ ነበረችና ወዲያው ምን ሆነች? ቆማ ተመላለሰች። ወዲያው ታላቅ መገረም ተገረሙ። ይህንን ማንም እንዳያውቁ አጥብቆ ምን ሆነ? አዟቸው። የምትበሉትም ስጧት አላቸው ይላል። አጠገብ ያለው ሰው ያዝና ስለምን ትንጫጫለህ በለው። ሃሌሉያ። ኢየሱስ ክርስቶስ ይህንን ቃል የተጠቀመበት አንድ ምክንያት አለ። እዚህ ቦታ ላይ የተደረገውን ሁሉ ነገር ብናገር ብዙ ነው። እያንዳንዱ ነገር ቃል በቃል ቃል በቃል እየተረጎምን ብዙ ነገር መናገር እንችላለን። ኢየሱስ ክርስቶስ ግን ከአንድ ኢያኢሮስ የሚባል ሰው ታናሽቱ ብላቴና ኢየሱስ ድንቅ ታምራት እያደረገ፣ እያስተማረ፣ እየመከርኳቸው ብዙ ስራን እየሰራ በዚህ ምድር ላይ በሚመላለስበት ጊዜ አንድ በዛ ጊዜ ከሆኑ ከአለቆች፣ አንድ ከመሪዎች፣ አንድ በዛ ዘመን አስተማሪ ከሆኑ ሰዎች መካከል አንዱ ኢያኢሮስ የሚባል አንድ ታዋቂ ሰው ወደ ኢየሱስ እየሮጠ መጣና ታናሽቱ ብላቴና በጣም በጤና ታማ ልትሞት ተቀርባለች፣ እባክህ መጥተህ እጅህን ጫንባት ብሎ ሰዎች ይሰማሉ። ይህ ሰውየው ዛሬ ምን ሆኖ ነው ብሎ በሰውየው እምነት ጌታ ተገረመውና ተነስቶ ወደ እሱ ቤት ለመሄድ ወጣ። ብዙ ሰዎች ደግሞ ወደ ኢያኢሮስ ቤት ጌታ እየሄደ እያለ ብዙ ሰዎች እየተጋፉ፣ እየተከተሉ፣ እየመጡ ፈውሰኝ፣ አድነኝ፣ እንዲህ አድርገኝ፣ ምልክት ስራልኝ፣ እንዲህ አሳየኝ፣ እባክህ እንዲህ አይነት ጉዳይ ላይ ቃል አውጣ የሚሉ ብዙ ሰዎች ኢየሱስን ይከተሉ ነበር። እንጀራ የሚፈልጉ፣ ሰላም የሚፈልጉ፣ ትምህርትን የሚፈልጉ፣ እንዲናገራቸው የሚፈልጉ፣ እንዲፈውሳቸው የሚፈልጉ ብዙ ሰዎችን እዛ ቦታ ኢየሱስን የሚከተሉ ሰዎች አሉ። እንደ ነቢይም የሚያዩ፣ እንደ አስተማሪም የሚያዩ፣ የሚያሳድዱ ሰዎች፣ ትምህርትም የሚንቁ ሰዎችም፣ የማይፈልጉ ሰዎችን፣ የሚወዱ የማይወዱ፣ እንከን የሚፈልጉ፣ ምክንያት የሚፈልጉ ሰዎች ሁሉ ይከተላሉ። ፈውስን የሚፈልጉ፣ እረፍትን የሚፈልጉ፣ ካለበት ደዌ ነፃ መውጣት የሚፈልጉ ሁሉ የሚከተሉ ሰዎች አሉ። በዛም ጊዜ ግን አንድ ወሬው ሰምታ ይላል። አንድ ወሬው ሰምታ ሰዎች እየተጋፉ፣ ሰዎች እያስጨነቁ ማንም ኢየሱስ ክርስቶስን እየተጋፉ ማነው ያ የተነሳ ነቢይ፣ ማነው ታምራት የሚሰራ ለማየት የሚመጣ አለ። ብዙ ሰዎች እየተጋፉ ባሉበት አንድ በቤቷ ላይ ከሰዎች ጋር የማትገናኝ፣ ምክንያቱም በአይሁድ ወግ ከሰውነቷ ደም የሚፈስ ወይም ከሰውነቱ ደም የሚፈስ ሰው ከሰዎች ጋር ህብረት አያደርግም፣ ህብረት አያደርግም። ከዛ የተነሳ ተገልላ በስውር እየሄደች ያለውን ሀብቷ፣ ያለውን ገንዘቧ፣ ያለውን አቅሟ ሁሉ ለሕክምና ጨረሰቻት። ከመጨረሷም በላይ ደግሞ ያለውን ሀብቷም ጨረሰች እንጂ ቃሉ እንደዚህ ይላል፣ ባሰባት እንጂ ምንም ፈውስም ሆነ ማስታገሻ አልሆነላትም ይላል። ባሰባት። ጌታ ይጠብቃል። መድኃኒት እየተቀበለች ምን ሆነ? ባሰባት። ሐኪሞች እየሰጡ ምን ሆነ? ባሰባት እንጂ ምንም አይነት እረፍት፣ ምንም አይነት ደስታ፣ ምንም አይነት ሰላም አላገኛትም። አንድ ቀን ግን በቤቷ ላይ ቁጭ ብላ እየፈወሰ ነው፣ ድንቅ ታምራት እያደረገ ነው። ብዙ ሰዎች ተለውጠው ሲመጡ ወሬውን በቤቷ ላይ ቁጭ ብላ ትሰማ ነበረች። አንድ ቀን ፕሮግራም አላካፈለችም። ቤቷ ላይ ቁጭ ብላ ትሰማ ነበረች። ከዛ በልቧ አመነች። እሱ ጌታ ነው፣ እሱ መሪ ነው፣ እሱ ነቢይ ነው፣ እሱ ፈዋሽ ነው። ሳትመጣ በቤቷ አመነች። ስንቶች ነው ዛሬ ምናምን? ስንቶች ዛሬ እናምናለን? በቤቷ ቁጭ ብላ ትምህርት አልሰማችም። ተከታታይ ትምህርት አልተቀበለችም። አገልግሎት ትምህርት አልሰማችም። ደህንነት አልተማረችም። ስለ እምነት ምን እንደሆነ አልተማረችም። በቤቷ ቁጭ ብላ ኢየሱስ ክርስቶስ እንደሚያምን፣ ከሰማይ እንደመጣ፣ ብዙዎች ከሰማይ ባይመጣ ኖሮ ይሄ ነገር አያደርግም ብለው ማመን በማይችሉበት ጊዜ እሷ በቤቷ ላይ ቁጭ ብላ ምን ሆነች? አመነች። አጠገብ ያለው ሰው እመን በለው። በኢየሱስ እመን ይበለው። የእምነታችን መጨረሻ level፣ የእምነታችን መጨረሻ level በሱ ማመን ነው። መጨረሻ level ኡ በሱ አምኖ መኖር ነው። እቺ ሴት አንድ ቀን ተከታታይ ትምህርት ሳትቀበል፣ አንድ ቀን prophecy ሳይደረግላት፣ አንድ ቀን ሳትሰማ እዛ ቦታ የሚፈውስ የሰማይ ኃይል ነው አለች። እዛ ቦታ የሚፈውስ ከሰማይ የተላከ ነው አለች። እዚህ ቦታ ድንቅ ታምራት የሚያደርግ ያ የእግዚአብሔር እጅ ነው አለች። የሚያምን ብቻ ያጨበጭባል። አመነች፣ አመነች። ካመንክ ታምራት ይከተላል። ካመንክ እውቀት ይከተላል። ካመንክ miracle ይከተላል። ካመንክ ኑሮ፣ መልካም ኑሮ ይከተላል። መልካም ኑሮ ኖሬ አትበል። ከኖርክ ኖርክ ነው። መልካም ኑሮ ለመኖር ባዶ ሆነ እመን። ባዶ ሆነ ምንም ሳይኖር መልካም ኑሮ በኢየሱስ ይኖራል ብለህ እመን፣ ትኖረዋለህ። ምንም ሳትማር ጥሩ አስተማሪ ይሆናለሁ ብለህ በሱ እመን። ከዛ በኋላ ውስጥ ካሳመንክ ነው ወደ ተግባር ውስጥ የምትገባው። ሴትዮዋ በቤቷ ላይ ቁጭ ብላ ትምህርቷን ሳትሰማ በወሬ በወሬ፣ አንድ ፈዋሽ ከተማ ላይ ይመላለሳል። በወሬ ማላሴኬ አመነች ይላል። አመነችና ምን ሆነች? መጣች። የሚገርም ነገር እቺ ሴት መጥታ ኢየሱስ ክርስቶስን ምን የልብሷን ጫፉን ነክታ ዝም ብላ ብትመለስ ዞር ብሎ ሰዎች ሲያዩ ደም ብትኖር እዛ ቦታ ነው የምትገለው። እሷ እየመጣች እንኳን ሰዎች አይቶ፣ ምክንያቱም ሰዎችን ልብ ጌታ ምን አደረገ? በግፊያ ብቻ ነው እንጂ ያደረገው መሬት የሚያይ ሰው የለም። እሷን የሚከተል ሰው የለም። በግፊያ ብቻ ሰዎች በቃ ማን ነው ኢየሱስ፣ ማን ነው መሪ፣ እንዲህ ብቻ ነው የሚያዩ እንጂ እሷን ዞር ብሎ የሚያያ ማን? ዞር ብሎ ሰው ወደ ልቡ ቢመለስ፣ እንዲህ አይነት ጉባኤ ውስጥ ቢገባ እቺ ሴት በዛች time ፕሮግራሙ ሊቆም ነበር። እንደ ያልተፈቀደ ሰው በዛ በኛ ጉባኤ መካከል ተገኝቷል። ምን ነው መገደል አለበት ነው የምትባለው፣ መጥፋት አለበት ነው። ጌታ ግን ኢየሱስ ክርስቶስ ሶንዳር ታኪና ሳኪና። አሜን፣ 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 አሜን። ሶንዳር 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 ሶኮንዶ ስፒታ ቲካ። በጌታ ዛሬ እነግራችኋለሁ አንድ ነገር። እግዚአብሔር አንድን ሰው ሊያድንና ሊቀይር ሲፈልግ ሰዎችን በሆነ ነገር busy ያደርገዋል። ሊባርክና ሊቀይር ሲፈልግ በሆነ ነገር ሰዎችን ሆን ብሎ busy ያደርገዋል። ሰዎች እኮ እየተማሩ አይደለም እዛ ቦታ። ዝም ኢየሱስ እኮ እያስተማራቸው አይደለም። ኢየሱስ እኮ እንዲያ ዝም ብሎ ሰዎችን ኢየሱስን በማየት አለ አይደል? አሁን እዚህ ዘመን በማየት በማየት ብቻ ሰው እየተጋፋ።
ተገልዬ ነው ያለው አለች። ማንም ጋር ህይወት የለኝም አለች። ግን በስውር ሄጄ አለች። መሐላ ሰኬ ግን በስውር ሄጄ የልብሱን ጫፉን ብነካ የደም ምንጭ ይቆማል አለች። አንድ ሰው አለ ዛሬ በቤቱ አምኖ የመጣ ሰው፣ ዛሬ የሚነገረውን ቃል፣ ዛሬ የሚወራውን ቃል ስለ እኔ ነው። ዛሬ አምላክ አልቋረጥ ያለው ነገር ከቤቴ ያቋርጣል የሚል ሰው አላችሁ። አልመለስ ያለው ጥያቄ ይመልስልኛል የምትሉ ሰዎች አላችሁ። እምቢ ያለብኝ ነገር ዛሬ ይሆንልኛል የሚሉ ሰዎች አላችሁ። አጨብጭቡና አጽድቁ። ለእናንተ